بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ እነሆ من أخلاق المسلم ወይ ደግሞ من أخلاق የሙስሊሞች ባህሪ መሆን ያለበትና አንዳንድ ነገሮችን እስቲ አብረን እንመለከታለን። فأهلا وسهلا ومرحبا ብያለው። አላህ سبحانه وتعالى ለኸይር ሁሉ ይወፍቃችሁ። እናም ኢንሻአላህ አላህ سبحانه وتعالى ጾማችሁን ይቀበላችሁ። አላህ سبحانه وتعالى ይሄንን ረመዳን ከፍ ከፍ ካደረጋቸው ምርጥ ባሮቹ መካከል በሱ ውስጥ የተከተባችሁ ያድርጋችሁ። يا حي يا قيوم يا ذا الجلال والإكرام። አዎ እንግዲህ ረመዳን እየተጋመሰ ነው። ረመዳን መጣ ስትሉ ተጋመሰ የምትሉትም ወዲያው ነው። ስለዚህ አላህ سبحانه وتعالى ይወፍቀንና የቀሩትን እነዚህ ምርጥ ቀናቶች የቀረን ገሚሱን በተቻለ መጠን እጅቲሃድ ማድረግ አለብን፣ መጣር አለብን፣ መልፋት አለብን። አላህ سبحانه وتعالى ይቀበለን፣ አላህ ኸይሩን ይቅጠመን። ስለዚህ እንበርታ ወንድሞቼ፣ ስለዚህ እንበራታ። አላህ سبحانه وتعالى ይወፍቃችሁ። يا حي يا قيوم يا ذا الجلال والإكرام። بإذن الله تعالى በዚህ ፕሮግራም አጠር ያለ ነገር እንመለከታለን። አላህ سبحانه وتعالى ተናጋሪውንም ሰሚውንም ከሚጠቀሙበት ባሮቹ ይከትበን። يا حي يا قيوم يا ذا الجلال والإكرام። ነቢያችን صلى الله عليه وسلم ምን ብለዋል? የአንድ ባሪያ እግር ከአላህ سبحانه وتعالى ፊት ንቅንቅ አይልም ከአራት ነገሮች ሳይጠየቅ ብለዋል። በአንዳንድ ሪዋያዎች እስከ አምስት ይላል። ስለዚህ አላህ سبحانه وتعالى ይወፍቀን፣ አላህ ይርዳን፣ አላህ ኸይሩን ይከትብልንና በተቻለን መጠን ዱንያችንን በኸይር ለማሳለፍ መሞከር አለብን። በተቻለ በተለይ ደግሞ በዚህ በረመዳን፣ ረመዳን ልዩ ወር ነው። ሁላችንም ልዩ ወር ነው እንላለን። ግን ምን ያህል ተጠቅሜበታለሁ? ምን ያህል ከረመዳን ፋይዳ አግኝቻለሁ? ማለትም ራሴን ምን ያህል ቀይሬያለሁ ብዬ መጠየቅ አለብኝ ማለት ነው። አዎ ረመዳን ልዩ ወር ነው። ረመዳን የጀግኖች ወር ነው። ረመዳን የብልጦች ወር ነው። ረመዳን የታታሪዎች ወር ነው። ታታሪዎች እያንዳንዷን ደቂቃ እያንዳንዷን ሰዓት ሊጠቀሙባት ይሞክራሉ። ቁርአን በመቅራት፣ ዚክሮችን በማድረግ፣ በማፈዝ፣ ሰደቃ በመስጠት፣ በተለያዩ ምርጥና አላህ ስብሐነሁ ወተዓላ በሚወዳቸው ኢባዳዎች ለማሳለፍ ይሞክራሉ። ይህ ነው መሆን ያለበት። ይህ ነው ሙእሚን ማድረግ ያለበት። ይህን ነው ሙእሚን ተግባራዊ ማድረግ ያለበት ማለት ነው። ስለዚህ እንበርታ፣ እንበርታ፣ እንበርታ። ታታሪነት እጅግ አስፈላጊ ነገር ነው። ለምን? ታታሪነት ትልቅ ሰው እንድትሆን ያደርግሃል። Okay፣ እንበርታ፣ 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 እንበርታ። يا حي يا قيوم። ና እሺ፣ እስቲ አንድ አስገራሚ ነገር ልንገራችሁ። ሰምታችሁታል፣ ነገር ግን በዚህ ሁኔታ ምናልባት አልሰማችሁትም ይሆናል። ከሚነገሩ ምርጥና አስደማሚ ታሪኮች መካከል ብዙ የምንጠቀመው ነገር አለ። واقصص القصص لعلهم يتفكرون ይላል አላህ سبحانه وتعالى። وفي قصصهم عبرة ይላል አላህ سبحانه وتعالى። ቀሰሶች ወይ ደግሞ ታሪኮች ለእኛ ትምህርት የምናገኝባቸው መሆን አለባቸው። ተገርመን ወይ ደግሞ ተደንቀን ብቻ የምናልፍ መሆን የለበትም። ለዚህ ነው ዒብራ የሆነ ትምህርት አግኝተንበት የምናልፍ መሆን አለበት። ያን ደግሞ በህይወታችን ላይ በተቻለን መጠን ተግባራዊ ለማድረግ እንሞክራለን ማለት ነው። እናም ከሚነገሩ ምርጥ ታሪኮች መካከል አንድ ሰው እውቀት ወይ ደግሞ ዒልም ይማር ነበረ። እናም ለሆነ ጥያቄ መልስ ለማግኘት በጣም በብዙና በተለያዩ ሙከራዎች ይሞክርና እነዛ የሚያደርጋቸው ሙከራዎች ሁሉ መፍትሄ ቢስ ይሆናሉ። መፍትሄ ያጣላቸዋል። ለዛ ጥያቄ መፍትሄ ያጣል። ቢሞክር ቢል ያላደረገው ሙከራ አይነት የለም። መጨረሻ ላይ መሰልቸት ጀመረ። ምን ጀመረ? መሰልቸት፣ በቃ ተስፋ መቁረጥ ጀመረ።
እና ተስፋ ወደ መቁረጡ እጅግ ተቃረበ። በቃ ተስፋ ወደ መቁረጡ እጅግ ተቃረበ። እናም በዚህ ሁኔታ ላይ እንዳለ በጀርባው ተንጋሎ እያለ ግድግዳ ላይ የሆነ ጉንዳን የሆነ ነገር ይዞ ጉንዳኑ ግድግዳውን ለመውጣት ጉንዳኗ ትሞክራለች። ልብ በሉና ስሙኝ፣ ባረከላሁ ፊኩም። ወላሂ ትምህርት አለው፣ ትልቅ ትምህርት አለው። እናም ጉንዳኗ ወደ ላይ ትሄድ ትሄድ ትሄድና ትወድቃለች። ሱብሓነላህ። አሁንም ትወጣ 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 ትወጣ፣ የሆነ ነገር ባፏ ይዛለች፣ ምግብ ነገር ነው ይዛ ትወጣለች፣ ግድግዳውን ትወጣለች። ትወጣ ትወጣ ትወጣና ትወጣና ትወድቃለች። ስትል ስትሞክር ስትሞክር ወጥታ ለመጨረስ በተቃረበች ቁጥር ትወድቃለች። እናም ወድቃ እየተነሳች ሶስተኛ አራተኛ እያለች ሙከራዋን ቀጠለች። በሚገርም መልኩ ስሙ፣ ልብ ብላችሁ ስሙ። በጣም ትልቅ ትምህርት አለው። እናም ወጥታ ወደ መጨረሱ ስትቃረብ ትወድቃለች፣ ትሞክራለች። ሶስቴ አራቴ እያለች እየጨመረች መሞከሯን ትቀጥላለች። እናም ሄዳ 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 አሁንም ጫፍ ከደረሰች በኋላ ትወድቃለች፣ ትነሳለች። በቃ እኔ ይህንን ነገር ከአቅሜ በላይ ነው፣ ይህቺ ማክል ጉዳይ የያዝኩት ዕቃ ብዙ ነው፣ መውጣት አልችልም ብላ ተስፋ አልቆረጠችም፣ አልተወችም። ትወጣለች። አሁንም ተመልሳ ሱብሓነላህ፣ አሁንም ወደ ላይ ይዛ ትወጣ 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 ትወጣና ተሳካላትና ወጣች፣ አለፈች፣ ግድግዳውን ወጣችው። ሱብሓነላህ። እናም በዚህን ጊዜ ሱብሓነላህ አለ ይሄ ሰው ገረመው። ሱብሓነላህ፣ ይህች ጉንዳን ተስፋ ሳትቆርጥ ያለምንም ተስፋ መቁረጥ ብዙ ከተቸገረችና እንደገና ደግሞ ሙከራዋን ብዙ ከተቸገረችና ከተሰቃየች በኋላ ያን ችግር ተቋቋመችው፣ ተስፋ አልቆረጠችም። ጥረቷን በመቀጠል በአላህ ፍቃድ ምን ሆነች? በአላህ ፍቃድ ወዳለመችበት ዓላማ ደረሰች። ሱብሓነላህ። ሊየብልወኩም አዩኩም አሕሰኑ አመላ ይል የለ እንዴ አላህ ሱብሓነሁ ወተዓላ። አላህ ይሞክርሃል። የትኛችን የበለጠ ጎበዝ ታታሪ እንዲሆን እንደሆነ ለማየት አላህ ይገምተናል፣ ይሞክረናል። እናም እንደዛ በጣም ጥራ ግራ ደክማ ሞክራ ሞክራ መጨረሻ ላይ በአላህ ፍቃድ ተሳካላትና ወጣች። እናም ወዳለመችበት ዓላማ ደረሰች። ዓላማዋ ያንን ወጥታ ለልጆቿ ለቤተሰቧ፣ ጉንዳን እንግዲህ በጋራ የሚሰራ ህዝብ ነው፣ ለማድረስ የጣረችው ጥረቷ ተሳካላት። እናም ወዳለመችበት ዓላማ ደረሰች። አልሐምዱሊላሂ ረቢል ዓለሚን። ታዲያ አለ በዚህን ጊዜ ይሄ ሰው እኔ እንደሷ ትዕግስት አያስፈልገኝም ምን አለ፣ እኔ እንደሷ ትዕግስት አያስፈልገኝም ብሎ ማሰብ ጀመረ። ይሄን ያልንበት ምክንያት ትናንትናም የተለያዩ ጊዜያቶች ወንድም እህቶቻችን የሚጠይቁት ጥያቄ አለ። እኔ ቁርአን አልገራልኝ አለ፣ ዱዓ አድርጉልኝ፣ እኔ በቃ እንደው በውስጥም እየመጡ እስቲ እንዴት ነው የሚደረገው፣ ምን ላድርግ፣ ምን ይሁን? በጣም ጥሩ ነው። ሰው ለችግሩ መፍትሄ መጠየቅ በጣም ጥሩ ነው። የጠየቀውን ደግሞ ተግባራዊ ማድረግ አለበት። የተነገረውን የሚተማመንበትን ሰው መጠየቅ በመጀመሪያ፣ በሁለተኛ ደረጃ ደግሞ ያ የተነገረውን መልእክት በስርዓቱ መውሰድ፣ መቀበል፣ መስማት፣ ማዳመጥ፣ ከዚያም ተግባራዊ ለማድረግ መሞከር። ሙከራ ውጤት አለው። ኢነማ ሰብሩ ቢተሰቡር ወኢነማ ልሕልሙ ቢተሐሉም። ሰብር በማድረግ ነው የሚመጣው። ትዕግስተኛነት ትዕግስትን በመማርና ትዕግስተኛ በመሆን ነው የሚመጣው። ዝም ብሎ በራሱ ጊዜ አንተ ውስጥ አይቀመጥም። ገባን? እናም ይህ ሰው ትልቅ ትምህርት ወሰደ፣ ሙከራውን ቀጠለ። ያንን የሚፈልገውን ዕልም ለዛ ለሚፈልገው መፍትሄ፣ ለዛ ዕልም የሚፈልገውን መፍትሄ መፈለግ ጀመረ፣ ቀጠለበት።
መጨረሻ ላይ እሱም ከዚች ከጉንዳን ተመልከቱ፣ ትልቅ ነገር ምናልባት አሁን በእጄ ቢይዛት እንደዚህ ባረቃት ላታይዋት ትችላላችሁ ካላቀረብኳት በስተቀር። ነገር ግን ከዚያች ትንሽ ነገር ይህ ሰው ዓሊም ነው፣ እውቀት ያለው ሰው ነው፣ መፍትሄ እየፈለገ ነው። መፍትሄ አጥቶ እንደው ተስፋ ወደ መቁረጡ ደርሶ ከተንጋለለ በኋላ አላህ ስብሓነሁ ወተዓላ መልእክት አስተላለፈለት። ጉንዳኗ መጣች። የጉንዳኗን ሁኔታ አይቶ ከጉንዳኗ ትልቅ ትምህርት ተማረ። የሱንም ዓላማ ለማሳካት ምን አደረገ? ያንን ሲያደርግ የነበረውን ጥረት ቀጠለበት። ትዕግስት እንደሚያስፈልገው ራሱን ጠየቀ። አዎ ትዕግስት አያስፈልገኝም እንዴ? አዎ ያስፈልገኛል ብሎ በማሰብ ታግሶ በመቀጠል እሱም ሲፈልገው የነበረውን መፍትሄ በመፈለግ ላይ እንደገና ተጋ። አልሐምዱሊላህ መጨረሻ ላይ ይፈልገው የነበረውን ደረሰበት። ደግሞ ደጋግሞ በመሞከር አታ ለምን በገመድ አይሆንም? በገመድ አይሆንም። አለትን ልትሰብር ትችላለህ። ውሃ ተመልከቱ። አንድ ውሃ አምጥተህ ውሃ በሆነ ባርሜል ውስጥ አድርገህ በዛ በርሜል ውስጥ በአንድ አለት ላይ በየቀኑ ጠብ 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 እያለበት ቢሄድ መጨረሻ ላይ አለቱን ይበሳዋል። ውሃ። የሰው ልጅም ያን ያህል አይነት ሰብር ያስፈልገናል። ያ ረቢ ከሰብረኞች አድርገን፣ ያ ረቢ ከትዕግስተኞች አድርገን፣ ያ ረቢ ላለምነው ዓላማ የምንደርስ አድርገን። ይህንን ያልኩበት አሁንም እንደገና ደግማለሁ፣ ቁርአን ማፈዝ የፈለግን፣ እንደገና የተወሰኑ ዒልሞችን መማር የፈለግን፣ የዱንያ ትምህርት እንኳን ለምን አይሆንም? በዱንያ ላይ ሐላል የሆነ የምንማረው ነገር ካለ እሱን እንኳን ሰብር ያስፈልገናል፣ ትዕግስት ያስፈልገናል። በትዕግስት ኢንሻአላህ ተዓላ ወስተዒኑ ቢሰብሪ ወሰላም ያለው አላህ ሱብሓነሁ ወተዓላ። በትዕግስትና በዱዓ ወይ ደግሞ በሰላት ታገዙ። አላህን ታግሰህ አላህን ትለምናለህ። ተወኩል ማለት ይሄ ነው። ከዛ በኋላ ወዳለምነው ዓላማ ቢኢዝኒላሂ ተዓላ እንደርሳለን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ኢንሻአላህ ከአፍጠር በፊት ፕሮግራማችን እንደዛው እንዳለ ነው። ምርጥ የሆነ ምርጥ የሆነ ፕሮግራም ይዤላችሁ በዛ ሰዓት ብቅ እላለሁ። ከ10 ደቂቃ በኋላ ኢንሻአላህ ተዓላ በዛ ሰዓት እንገናኝ። ጀዛኩሙላህ ኸይር። ይህንን መልእክት በተቻላችሁ መጠን ለወንድሞቼ ለእህቶቼ አድርሱልኝ። ትዕግስት ምን ያህል እንደሚያስፈልገን ከእንዴት ከጉንዳን እንደተማረ የሰው እናሳውቃቸው። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። አላህ ኸይሩን ሁሉ ይወፍቃችሁ። Share ያደረጋችሁትን ሁሉ ዱንያችሁን አኼራችሁን ያሳምርላችሁ። ባረከላሁ ፊኩም። ጀዛኩሙላህ ኸይረን። አላህ ጾማችሁን የሚቀበላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።